ቢላሂ አለይኩም አባቶቼ ወንድሞቼ፣ አላህ ጋር እንመለስ፣ ከአላህ ጋር እንታረቅ፣ መስመራችን ከአላህ ጋር እናቅጣጭ። እንደምታዩት አሁን ዛሬ የተቀበሩት አራቱም እህቶቻችን አላህ ይዘንላቸው፣ አላህ ይማራቸው። ታዲያ አራቱም አልታመሙም። እሺ፣ አራቱም አልታመሙም። አሁን የኛ እህት ድንገት ማታ እንደሰማችሁት ስትሰግድ ነው። ሌላኛው እህታችን ለስራ ለመቀጠር የሆነ ቢሮ ማስታወቂያ አውጥቶ አልፋ ተፈትና ስራ ጀምራለሁ ብላ ስትመጣ ድንገት ባደጋ ነው። ሌላኛይቷ እህታችን በእሳት። አራቱም የሞቱት ምንድነው? ፉጃአተል መውት ነው፣ ድንገታዊ ሞት። የቅያማ ምልክት ነቢያችን አለይሂ ሰላም ከቅያማ ምልክት አንዱ ምንድነው? ሰዎች ትላንት ያየሃቸው ሰዎች ዛሬ ሲቀበሩ ሞተ ተብሎ ሲነገርህ ትሰማለህ። ይሄ የቅያማ ምልክት ነው። ይሄ በእነዚህ ላይ ብቻ ተፈጻሚ የሚሆን ሳይሆን እኛንም የሚጠብቀን ነው። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። የትኛይቷም ነፍስ ነገ ምን እንደምትሰራ አታውቅም። የትኛው ቦታ ላይ የተሰጣት የዕድሜ ኮንትራት ሊያበቃ እንደሚችል አታውቅም ይላል አላህ ሱብሓነሁ ወተዓላ በቁርአኑ። ስለዚህ አባቶቼ ወንድሞቼ፣ እስኪ ቆም ብለን እናስተውል። يقول الله جل وعلا: إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا። አላህ ምን አለ? አንድ ነገር አደራ እላችኋለሁ አለ አላህ። إنما أعظكم بواحدة፣ በአንድ ነገር እመክራችኋለሁ ይላል ቁርአን ላይ አላህ ሱብሓነሁ ወተዓላ። أن تقوموا لله፣ እስኪ ለአላህ ብላችሁ ለግል ግላችሁ ቆም በሉ አለ አላህ። ቆም በሉና አስተውሉ። እኔ ማን ነኝ? ለምን መጣሁ? የት ነው መሄደው? ምንድነው የሚጠብቀኝ? ምን ይዤ ነው መሄደው? ምን ተዘጋጅቻለሁ? ዱንያ ላይ ከመጣሁ በኋላ ምን ሰራው? ሎቴ አንጠልጥሎ የሚሄድ፣ አላህን እግዚአብሔርም አላውቅም አንድ አይል የሚል አይደለም። ነቢያችን ዓለይሂ ሰላም يقول: إذا مات ابن آدم انقطع عمله إلا من ثلاث። የሰው ልጅ ሲሞት ከዚህ ከዓለመ ዱንያ ላይ ታሪኩ እንዳለ ይፋቃል። ታሪኩ እንዳለ ይረሳል። ሶስት ነገር የሰራ ሰው ሲቀር አሉ ነቢያችን ዓለይሂ ሰላም። አላህ ይወፍቀን። ሶስት ነገር የሰራ ሰው ቢሞትም አይሞትም አሉ። መጀመሪያ ሰደቀቱል ጃሪያ፣ በገንዘብ የምትሰራው ኸይር። ዛሬ እያንዳንዳችን በተለይ ሀብታሞቻችን ጭንቀታቸው አሉ ወሬ እንደደረሰኝ ከሆነ ሚሚለው ጭንቀት አቁመው ቢ ጭንቀት ላይ ገብተዋል አለኝ አንድ ወንድም። ገብቷቸዋል አለ። ሚሚለውን ጭንቀት አቁመው ቢ ሚለው ጭንቀት ላይ ገብተዋል። ምንድነው ቢ? ምንድነው ሚ? ሚሊየን። ሚሊየን የሚባለው ቆጠሩት ቆጠሩት፣ 100 ሚሊዮን፣ 200 ሚሊዮን ህንፃ ሰሩ፣ ቪላ ሰሩ፣ ኸላስ ሚሊየን የሚባለው ነገር ኖሩበት። አሁን ምን ያስጨንቃቸዋል? ቢሊየን። ቢሊየን ለመግባት ማንም ቢራብ፣ ማንም ቢጠማ፣ ማንም ቢቸገር፣ ኑሮ ቢወደድ ولا يبالي አያስጨንቀውም። የገበያውን ዕቃ እንዳለ ጠቅልሎ መጋዘኑ ከሰዓት በኋላ እዛ ሸቀጥ ላይ 100 ብር 200 ብር ደምሮ ይመጣል። ምን ነው ስትለው ምን ይላል? ሙት ይተወደዳል፣ ገበያ ይደበላል። ምንድነው ጭንቀቱ? ገንዘብ መደመር፣ ገንዘብ ላይ ገንዘብ መጫን። ሱብሃነላህ፣ ይሄ ሊሆን አይገባውም። በገንዘብህ መስጅድ ስራ፣ መድረሳ ስራ፣ ውሃ አስቆፍር፣ መንገድ ስራ፣ ሐኪም ቤት ስራ፣ የተቸገሩ ህፃናት እርዳ። ዛሬ ኢትዮጵያ ላይ ስንት ሙስሊም ህፃናት እየከፈሩ ነው። ሐቂቃ በቦርሳ፣ በስንዴ፣ በደብተር ወገይሩህም እየከፈሩ ነው። ይቅርታ አድርጉልኝና እኛ ሙስሊሞች በቀን የ2000 ብር የ3000 ብር ጫት እንቅማለን። እናስተውል። ምን እየሰራን ነው? ምን እያደረግን ነው? አላህ በሰጠኝ ኒዕማ ኢስላምን ምን እያገለገልኩ ነው? እንጠይቅ። አንደኛው ሰደቀቱል ጃሪያ። ታኒየን ሁለተኛው አሊም መሆን። አሊም ነቢያችን ዓለይሂ ሰላም አሊም የሆነ ሰው ትውልድ በተፈራረቀ ቁጥር፣ የዛ አሊም ተማሪዎች በተፈራረቁ ቁጥር ቢሞትም ቢኖርም ሐሰናቱ ላይ ይጻፋል። ለምሳሌ እኔ ከምጮኸው አላህ ይቀበለኝ። ከኔ ጩኸት እኔ እጠቀማለሁ፣ ኡስታዜ፣ የኡስታዜ ኡስታዝ ኢንሻአላህ ኡስታዝ አብዱናስርም ይጠቀማል እያለ ይወጣል ማለት ነው ወደ ላይ። ግልጽ አይደለም እንዴ? ስለዚህ አሊም ቢሞትም አይሞትም። ثالثا ጥሩ ልጅ የወለደ ሰው። ጥሩ ልጅ ማለት ጸጉሩ G+2 G+3 ያደረገ፣ ሎቴ አንጠልጥሎ የሚሄድ፣ አላህን እግዚአብሔርን አላውቅም አንድ አይል የሚል አይደለም። ሳሌሕ ልጅ ማለት አላህን የሚያመልክ፣ በአላህ ዲን የሚኖር፣ የአላህን ቁርአን የሚያገላብጥ፣ ሐዲስ የሚያገላብጥ፣ ለእናት አባቱ ارحمهما كما ربياني صغيرا፣ ያ ረቢ ለእናት አባቴ ማራቸው እኔ ብሞትም እንኳን ብሎ የሚል ነውና ቢላሂ አለይኩም ቆም ብለን እናስተውል። የት ነው የሚሄደው? ምን እንደሚጠብቀኝ የሚለው ነገር።